በፋኖ ጉዳይ ላይ መንግስት የያዘው አቋም የተለየ አቋም አለ። ፋኖን በፖለቲካ ሸፍጥ ለመምታት እየሄደበት ያለው መንገድ አለ። ሰሞኑን የሰማችሁት ጉዳይ።
ከፋኖ ጋር ያላችሁን ንክኪና ንግግር አንዳንድ ሰዎች በጥርጣሬ ያዩዋቸዋልና ይህንን ግልጽ ቢያደርጉልን።
መንግስት እኮ ጦርነቱን በመደበኛ ሰራዊት አልችልም ብሎ እኮ ጥያቄ የጠየቀው ፋኖ ነው። ህዝባዊ ኃይሉን ነው የጠየቀው። አሁን ስልጣን ላይ ያሉት የኦህዴድ ብልጽግና ከጀርባ ያለው የትግል መንፈስ የሸኔነት መንፈስ አለ። የፋኖ መንፈስ ቅድም እንዳልኩ የአንድነት መንፈስ ከሆነ፣ የፋኖ መንፈስ ኢትዮጵያን የማስቀጠል መንፈስ ከሆነ ፋኖን መሸለም እንጂ መሳሪያ መፍታት አይደለም ያለበት። በእኔ እምነት ከጠየቀኝ ለብልጽግና መንፈሳዊ አባት ህወሓት ነው። የአማራ አካባቢ ላይ ያለውን ኃይል አንገት ማስደፋት፣ የህዝቡን ስነ ልቦና መስበር፣ በኢኮኖሚ ማድቀቅ፣ የፖለቲካ አስተሳሰቡን ማደሸቅ ነው የተያዘው። ወደፊት እንዳያስብ ወደኋላ እንዲመለስ ማድረግ የሚፈልገው ብዬ አምናለሁ። በህዝብ ፍቃድ፣ በህዝብ ጥቅም፣ ብሔራዊ አንድነቱን በሚያስጠብቅ ሁኔታ ሳይሆን ስልጣኑን በሚያስጠብቅ ሁኔታ ከህወሓት ጋር ሊደራደር ይችላል ብዬ አስባለሁ። መከላከያውንም ሄደን መጎብኘት እንፈልጋለን ብለን ጥያቄ ጠይቀን ነበር። የተሰጠን መልስ ግን መከላከያ ያለበት ቦታ ሩቅ ስለሆነ ከአንድነት ኃይሉ ጀርባ ያለው መንፈስ የፋኖ መንፈስ ነው።
አሁን ኢትዮጵያ ካለችበት ሁኔታ ችግሩ እየባሰ እየባሰ ሁሉ ቦታ እንዴት ነው አገሪቷ ለመፈንዳት የተወጠረችበት ሁኔታ ነው እና በተለይ አሁን ፋኖን ነው እንዲህ ነው የሚለው ነገር ግልጽ እንደ ውይይት የማድረግ እድል አጋጥሟቸዋል? አቶ ስንታየሁ?
አማራ ክልል ላይ በነበረን ጉዞ ላይ በተለይ ከፊት የሚታወቁት ፋኖዎች ባልደራስን በመቀበሉ መንግስት ጥሩ ስሜት ይሰማዋል ብለን አናምንም። በመንግስት ስብስብ ውስጥ ያሉ ኃይሎች የባልደራስ የምስጋና ፕሮግራም በጥሩ አይናቸው አላዩትም። መንግስት ተደብቆ ህዝቡን ደብቆ ድርድር እያደረገ እንደሆነ መረጃዎች እየሾለኩ ነው። ህወሓት ጦርነቱ ውስጥ ባላለቀበት ሁኔታ፣ መሳሪያውን ባላስቀመጠበት ሁኔታ በፋኖ ላይ የሚደረግ ማንኛውም እንቅስቃሴ ተገቢነት የለውም፣ ተቀባይነትም የለውም። ቀድመው ለማሰር ምክንያት እየፈለጉ ነበር እና አጫሉ ከፊት መጣላቸው። ያንን ተጠቅመው እንግዲህ ለአንድ ዓመት ከ6 ወር እንደምታውቀው በእስር ቤት ስንመላለስ ቆይተናል። ፋኖ የኢትዮጵያን አንድነት የሚጠብቅ ኃይል ነው። እንግዲህ ላለፉት አንድ ዓመት ከ6 ወር እስር ቤት የቆየን ሰዎች ነን። ስለዚህ ህዝቡ በእኛ መታሰር ቆስሎ እንደነበረ ከአቀባበሉ ማየት ይቻላል። መንግስት እኮ ጦርነቱን በመደበኛ ሰራዊት አልችልም ብሎ እኮ ጥያቄ የጠየቀው ፋኖ ነው። ህዝባዊ ኃይሉን ነው የጠየቀው። በነገራችን ላይ ብልጽግና እኮ ለኢትዮጵያ ህዝብ እኮ ታማኝ አይደለም። ታማኝ ሆኖ አይደለም አሁን ጦርነቱን እየፈጸመ ያለው። የመንግስት መዋቅር እኮ ራሱ የጸዳ አይደለም እኮ፣ የመልአክ ስብስብ አይደለም። በአንድ በኩል ከጸረ ኢትዮጵያ ኃይሎች ጋር የቆመ ኃይል አለ። ኢትዮጵያ የሚለው አስተሳሰብ በራሱ ሸክም ነው ብሎ የሚያምን ግን በብልጽግና ውስጥ የተሰባሰበ ሸኔነት አለ። ጨቋኝና ተጨቋኝ የሚል narration ኖች አሉ በጣም ለዘመናት። ስለዚህ ይሄ ጨቋኝ አካል መሰበር አለበት፣ አንገት መድፋት አለበት።
ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል subscribe እንዲሁም like፣ share እና comment በማድረግ ቤተሰባችን ይሁኑ።
ሰላም ጤና ይስጥልኝ። ተሾመ ሽፈራው ነኝ። ይህ ሀሌታ ቲቪ ነው። ሀሌታ ቲቪ በሀገራችን ወቅታዊ ጉዳይ ላይ በአዲስ አቀራረብ ለየት ባለመልኩ ወቅታዊ ጉዳዮች ላይ ውይይት ያደርጋል። ዛሬ እንግዲህ በባልደራስ እውነተኛ ዲሞክራሲ ፓርቲ ስራ አስፈጻሚና የድርጅቶች ጉዳይ ኃላፊ አቶ ስንታየሁ ቸኮል በቢሮአችን በጠዋት በፍጹም ቅንነት ተገኝቷል። አቶ ስንታየሁ ጥሪያችንን አክብረህ በወቅታዊ ጉዳይ ላይ ከሀሌታ ቲቪ ጋር ለመወያየት ቢሮአችን ስለተገኘ በአድማጭ ተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ ጠርታችሁኝ ሀሌታ በወቅታዊ ጉዳይ ላይ እንድናገር ማብራሪያ እንድሰጥ ስለጋበዛችሁኝ አመሰግናለሁ።
እናመሰግናለን። መቼም ያው እንኳን ደስ አለህ ነው የምንለው። ከእስር ተፈተህ ትንሽ ደግሞ ፈር ያልክ ይመስላል ከማውቅህ።
ልክ ነው። ትንሽ
መልካም። ከእስር ተፈተህ ከቤተሰቦች ጋር ተቀላቅለሃል። እንደው የመፈታቱ ዜና በምሽት እንደሰማችሁት አንዳንድ የሚዲያ ምንጮች ሲያወሩ ሰምተን ነበረ። በእርግጥ እንደዛ ነበረ። ብዙ የፍርድ ቤት ክርክርና ውይይቶች እንደነበሩ ሁሉም መላው ሕዝባችን ያውቃል። ምን ነበረ በጊዜው የነበረ ሁኔታ እንደው?
ያው ልንፈታ እንደምንችል ማንም እስረኛ መገመት ይችላል። መች ነው የምንፈታው ነው እንጂ ልንፈታ እንደምንችል የታወቀ ነው። መች እንደምንፈታ ግን አናውቅም። ምክንያቱም አገባባችን ምክንያት ተፈልጎ ነው የገባው እንጂ ወንጀል ተፈልጎ አይደለም። ራሱ ስንያዝ የተያዝንበት ምክንያት ከማናቀው ጉዳይ ጋር ምንም አይነት ትስስር የሌለን ሰዎች ነን ምክንያት ሆኖ የተያዝነው እንጂ መጀመሪያም ለመያዝ እኮ ምክንያት እየተፈለገ እንደነበር ማሳያ ነው። እና በሰኔ 22 ይመስለኛል አርቲስት ሃጫሉ ሁንዴሳ ከሞተ በኋላ እኛ በማግስቱ ቢሮ ነው መደበኛ ስራችን እየሰራን ያለ ነው። ምክንያቱም ከግለሰቡ ሞት ጋር የሚያገናኝና የሚያስተሳስር ነገር ስለሌለ ጠዋት እኛ በስራ ነው የገባነው። ቢሮአችን ነበር። ቢሮ ባለንበት ሰዓት አመሻሽ ማለት ከ10 ሰዓት በኋላ ፖሊሶች መጥተው ይዘውን አቶ እስክንድርን ከዛ ይዘውት ወጥቶ እኔን ደግሞ ከመንገድ ወደ ቤት እየሄድኩኝ ከመንገድ ይዘውኝ ገባን። ላለፉት አንድ ዓመት ከ6 ወር በዚሁ ምክንያት ነው እንድንቆይ ይደረገው እና ዋናው ጉዳይ cause ኡ ሃጫሉ አይደለም። Cause ኡ የፖለቲካ cause ነው። እኛን ማቆየት የተፈለገበት ዋነኛ ምክንያት ስለነበር ነው። አንዱ የምርጫ ጉዳይ ሊሆን ይችላል። ባልደራስ በተለይ በአዲስ አበባ ላይ የሚያደርገውን እንቅስቃሴ እንዲገታ ለማድረግ ሊሆን ይችላል። ፓርቲውንም አደጋ ለመጣል ለማፍረስም አስበው ሊሆን ይችላል። ብዙ መላምት መገመት ይቻላል። ቀድመው ለማሰር ምክንያት እየፈለጉ ነበር እና ሃጫሉ ከፊት መጣላቸው። ያንን ተጠቅመው እንግዲህ ለአንድ ዓመት ከ6 ወር እንደምታውቀው በእስር ቤት ስንመላለስ ቆይተናል። በእስር ቤት ውስጥ በነበረን ሁኔታም ብዙ ችግሮችን አይተናል። ብዙ ውጣ ውረዶችን አልፈናል። በዋናነት በጣም አስቸጋሪ የነበረው ባለፉት 3 ዓመታት ውስጥ በጣም ትልቅ ስራ ሰራን ብለው ሲፎከሱበት የነበረው የፍትህ ስርዓቱ በአንጻራዊነት አሻሽለነዋል፣ ተቋማዊም ስርዓታዊም የሆነ ለውጥ መጥቷል የሚል መከራከሪያ ብዙዎች ያቀርቡ ነበር እና ይሄ አለመሆኑን በተግባር ያሳየ ነው ባለፉት አንድ ዓመት ከ6 ወር በእኛ ስር ነው። ስለዚህ የፍርድ ቤቱን አጋልጠነዋል። አጠቃላይ የመንግስት በዋናነት ጠቅላይ አቃቢ ሕግ ክሳችን ኬት እንደመጣ በደንብ ማሳያ ነበርና በምስክሩ ሂደትም የታዘባችሁት ነው። የውሸት ምስክር መጥቶ እኛ ላይ ለመመስከር የተደረገበት እውነታ እሱን ስናይ ባለፉት አንድ ዓመት ከ6 ወር በአስቸጋሪ ሁኔታ በብዙ ፈተና ውስጥ አልፈን ለቤታችን በቅተናል። እንግዲህ እግዚአብሔር የፈቀደው ሆኗል።
መልካም፣ እንግዲህ በእስር ቤት በነበርክበት ጊዜ በተለያዩ ሚዲያዎች ይወጣ እንደነበረ የጤና እክል እንደገጠመ፣ አሁን ያለበት ሁኔታ አንዳንድ ሰዎች ስናጣራ ከሀገር ውጭ ሕክምና የሚፈልግ ህመም እንዳለብህ ነው ሰዎች ሲያወሩ የሰማ ነው። ባለቤቱ አንተ ስለሆንክ ከዶክተሮች እስከ ከሐኪሞች ጋር ተገናኝተህ የጤናን ጉዳይ አይተዋል?
ያው ልክ ነህ። ያው በዋናነት በጣም የሚያመኝ የኩላሊት ኢንፌክሽን ነው። በተለይ የሽንት ቧንቧ ቁስለት ነው። በጣም እስር ቤት በነበርኩበት ሰዓት ያሰቃየኝ ነበረ። በውጭም ወጥቼ በግል እንድታከም በፍርድ ቤት ጥያቄ ጠይቄ ጥያቄው ተቀባይነት አግኝቶ በፍርድ ቤት ትዕዛዝ መሰረት ውጪ በግል እንድታከም ሆኗል። ግን በጉዳዩ አሳሳቢ ስለሆነ ይሄንን በየጊዜው ትርኢት ማድረግ አለብኝ። የተሟላ ሕክምና ማግኘት አስፈላጊም ስለሆነ አሁን ከእስር ቤት ከወጣሁ በኋላ ሕክምናዬን እየጀመርኩ ነው፣ ጀምሬያለሁ almost። ግን ከአቅም በላይ ከሆነ እንዳልከው ከኢትዮጵያ ውጭ ወጥቼ ለመታከምና ለመታየት በእኔ በኩል የምችለውን ሁሉ አደርጋለሁ፣ የምችለውን አደርጋለሁ። ግን ህመሙ በየጊዜው ይብስብኛል። አንዳንድ ጊዜ ደህና ሆናለሁ፣ አንዳንድ ጊዜ ይብስብኛል። በተለይ በዚህ በጎን በኩል ያለው ቁስለት አያስተኛኝም እና እሱ በጣም ከባድ ህመም ነው። እግዚአብሔር ይመስገን ግን ከህመሙ ጋርም ቢሆን ቆሜ እየሄድኩ ነው።
እንግዲህ መልካም፣ እግዚአብሔር ፈጽሞ ይማር እያለን ወደ መጀመሪያ ጥያቄዎቻችን እንግዲህ እንሄዳለን።
እሺ፣
ባልደራስ እውነተኛ ዲሞክራሲያዊ ፓርቲ ስራ አስፈጻሚዎቹ ከእስር እንደተፈታችሁ የተለያዩ ጋዜጣዊ መግለጫዎችም አንዳንድ ሀሳቦችን አዲስ አበባ ከሰጣችሁ በኋላ ወደ ጦርነት ወደ ተጎዱት አካባቢዎች ሄዳችሁ ተዘዋውራችሁ እንደምትመለከታችሁና አንዳንድ የሚገባችሁን ነገሮች እንደፈጸማችሁ ያው በተለያዩ ሚዲያዎች እንሰማለን። እንደው በጦርነት የተጎዳው ክልሎችን ሄደህ ጎብኝተሃል አንተ በግልህ እንደው እንዴት ታዘብከው? ብዙ ሰዎች የሚሉት የመንግስትም የተለያየ ሚዲያዎች ከሚሉት በላይ ነው ችግሩ። ችግሩ እንደዚሁ በቀላል የሚነገር አይደለም። ሰብአዊ ቀውሱ ያለው፣ የኢኮኖሚ ድቀቱ፣ መሰረታዊ መስጫ የሆኑ ጤና ጣቢያዎች በተለይ focus ተደርገው attack የተደረጉባቸው ሁኔታዎች ላይ በጣም አልተሰራም ይላሉ እና አንተ ባይንህ ስላየ እስቲ አጠር አድርገህ አቶ ስንታየሁ ብትነግረን።
ጥሩ ጥያቄ ነው። እሺ፣ እንግዲህ ከእስር ቤት ከወጣም በኋላ በዋናነት ጥር 5 ላይ የመግለጫ ፓርቲው ሰጥቷል። የምታስታውሰው ነው። ፓርቲው መግለጫ የሰጠ በዋናነት በጦርነቱ ላይ ዋጋ የከፈሉትን ያሉበት ቦታ ሄደን የምስጋና ፕሮግራም እናቀርባለን። በዛ መሰረት ከጥር 6 ጀምሮ ከአፋር ነው የሄድነው። ከአፋር በኋላ ወደ አማራ ክልል ነው የሄድነው። ግን አፋር ሄደን የመጀመሪያው ጉብኝታችን አንዱ የተጎዱ ተቋማትን መጎብኘት፣ በጦርነቱ መስዋዕት የከፈሉና በህመም ላይ ያሉትን ሆስፒታል ድረስ ሄደን የመጠየቅ፣ እንደዚሁም ደግሞ የአፋር ህዝባዊ ኃይሉን ልዩ ኃይሉን ሚኒሻውንም አመስገን፣ ይህንን አፋር ሄደን ምስጋናችን አቅርበን የተጎዱትንም ጠይቀን ተመልሰናል። በዋናነት እኛ የተነሳ ነው ሁለት መሰረታዊ ጉዳዮችን ይዘን ነው። አንዱ የምስጋና ፕሮግራም ነው። ይህንን ስናደርግ ከዚህ በፊት እንደተገለጸው ምንም አይነት የፖለቲካ አጀንዳ የለንም። የፖለቲካ ቅስቀሳ ልንቀሰቅስ አይደለም። የምስጋና ፕሮግራም ነው። ከምስጋናው ፕሮግራም ጎን ለጎን ደግሞ የተጎዱ አካላቸው ያጡ ህይወታቸውን ያጡ ቤተሰብ የተበተነባቸው ሰዎች ደግሞ አሉ። እነሱ ደግሞ የኢትዮጵያ ሕዝብ አይቷቸው ድጋፍ እንዲያደርግላቸው ነው። ይህንን በሚገባ ተወጥተናል ብለን በእኛ በኩል እናምናለን። ግምገማችንም ይህንን ነው የሚያሳየው። የአፋር ጉዟችን ጨርሰን የሄድነው ወደ አማራ ክልል ነው። በዋናነት ባህር ዳር፣ ጎንደር፣ ወልዲያ፣ ወሎ ላይ፣ ደሴ፣ ኮምቦልቻ፣ ሸዋሮቢት፣ ደብረ ብርሃን እንዲሁም ንፋስ መውጫ፣ ጸዳ ላይ፣ ጎንደር ላይ በጣም ብዙ ቦታ ነው ይሄን ነው። በእነዚህ ቦታዎች ሁሉ የታዘብነው ነገር አንዱ ከአዲስ አበባ የመጣውን ልዑካን ህዝቡ እንዴት ነው የተቀበለው? በሁለት ጉዳይ ከፍለን እንዴት ነው አቀባበሉ? ምን ይመስል ነበር? አቀባበሉ ምን ያሳያል? እንግዲህ ላለፉት አንድ ዓመት ከ6 ወር እስር ቤት ላይ የቆየን ሰዎች ነን። ስለዚህ ህዝቡ በእኛ መታሰር ቆስሎ እንደነበረ ከአቀባበሉ ማየት ይቻላል። እንኳን ደህና መጣችሁ ብቻ ሳይሆን እንኳን ተፈታችሁም ነው የሚለን። እዛ ሄደን ደግሞ የምስጋና ፕሮግራም ማቅረባችን ደግሞ የበለጠ የተጎዳው የተሰበረው ስሜት እንዲጠገን ነው። እኔ የታዘብኩት ብዙ ቦታ ላይ ከአዲስ አበባ የመጣውን ልዑክ ህዝቡ የሚመለከተው ታች ያለው አርሶ አደሩ የሚመለከተው መንግስት መጣ፣ የአዲስ አበባ መንግስት መጣ ነው የሚለው ህዝቡ ነው የሚለው የአዲስ አበባ መንግስት መጣ። እንደ ምሳሌ ባሳየ ወሎ ላይ አንዲት እናት ልጃቸውን በህይወት ያጡ እናት አንድም ቀን የክልሉ መንግስት ይሁን የፌዴራል መንግስቱ ጠይቋቸው አያውቅም። ህይወቱን ግን በሰራዊት ውስጥ ልጃቸው ህይወቱን ሰጥቶናል። ህይወቱን ገብሯል። አራት ልጆች አሉት። ልጆቹ በአሁኑ ሰዓት ትምህርት አቋርጠው ቤታቸው ቁጭ ብለዋል። እነሱን ያያቸው ሰው የለም ነበር። እኛ መተን ስንጠይቃቸው ከአዲስ አበባ የመጣው መንግስት መታችሁ ስላያችሁ በጣም አመሰግናለሁ ብሎ በእንባ ነው እሳቸው የገለጹት። ይሄ ቪዲዮም አለ ማየት ትችላላችሁ። በተመሳሳይ እንደዚሁ ወልዲያ ላይ እንደዚህ አይነት ነገር ገጥሞናል። ሌሎችም ቦታዎች እና ህዝቡ የተቀበለን መንፈስ በሚያስገርም ሁኔታ እንደውም የተጎዳ ስብራቱን በጠገንለት መልኩ ነው እኛን የተቀበለና እኛ ለማመስገን ነው የሄድነው። ግን በጣም ትልቅ ምስጋና ነው፣ ትልቅ አክብሮት ነው ሰጥቶ ይሸኛል። በአጠቃላይ የታዘብነው ነገር ብታይ እንደ ድርጅት ወደፊት ገምግመን ይፋ የምናደርገው እንዳለ ሆኖ በእኛ በኩል ግን እጅግ በጣም የሚያስደስት አንገታችን ቀና የሚያደርግ የክብር አቀባበል ነው የተቀበለን። እኛም ደግሞ አቅማችን በፈቀደ መጠን የተጎዱትን ሰዎች ህዝቡ እንዲያያቸው እንዲረዳቸው ስራ ሰርተንበታል። የተጎዱ መስዋዕት የከፈሉ ሰዎችንም ያሉበት ቦታ ሄደን የምስጋና ፕሮግራም አቅርበናል። በነገራችን ላይ የምስጋና ፕሮግራም ያቀረብነው ዛሬማ የምትባል ጨውበር የምትባል ቦታ ድረስ ሄደን ነው። በጣም በጣም ሩቅ ቦታ ነው፣ ሩቅ ቦታ ነው። እዛ ድረስ ሄደን ነው ምስጋና ፕሮግራማችን ያቀረብነው። ቃላችን የተናገርነው ያሉበት ቦታ የቀበሮ ጉድጓድ ውስጥ የገቡበት ቦታ ሄደን እናመሰግናቸዋለን እና ይሄንን ፈጽመናል ብዬ በተሳካ ሁኔታ በእኔ በኩል አምናለሁ።
መልካም። እንግዲህ የተለያዩ አደረጃጀቶችንም በጦርነት ደግሞ የተጎዱ ማህበረሰቦችን እና ተቋማቶችን የምስጋና ፕሮግራም እንዳደረጋችሁ እየገለጽክልን ነው። ከአፋር ወደ አማራም ደግሞ የተለያዩ ከተሞች በመዟዟር እንግዲህ በዚህ ሀገራዊ ችግር ነው የምንለው እኛ በኢትዮጵያ ላይ የመጣ ችግር ነው። በህወሓት ወራሪ ቡድን በተደራጀ መንገድ የራሱን ሀገር የወረረ ወይም የወጋ ድርጅት ነው። ከዚህ ውስጥ እንግዲህ የሀገር ዳር ድንበር በመክፈል ከዘር ከቋንቋ ከነገድ ሳይል ለኢትዮጵያ መስዋዕትነት የከፈሉ አያሌ የመከላከያ ሰራዊቶች አሉ። እነሱንስ ምን ያህል አይታችኋል? እነሱ ለኢትዮጵያ ሲሉ ነው የተሰዉት። ምሳሌ ማንሳት ቢያስፈልግ አንድ በጣም እኔን ልቤን የነካኝ ታሪክ አለ። ህወሓት ሰሜን ዕዝን ሲመታ አንድ ጎልማሳ ወይ ወጣት ልጁን ይዞ ረጅም ርቀት ታግቶ ተንከራቶ ወደ ሀገሩ ከተፈታ በኋላ ወደ ሀገሩ ከመጣ በኋላ ያለውን ያን ሁሉ ችግር አይቶ ይቅርብኝ ሳይል ከእንደገና ልጁን እህቱ አስቀምጦ ሄዶ የተሰዋ ወታደርም አለ። ብዙ የሚያሳዝን ታሪኮች፣ የተለያዩ የጤና ተቋማት ብትሄድ ዊልቸር ላይ ያሉ በጣም በሚያሳዝን ሁኔታ ፊት ግንባር ላይ የተሰዉ ኢትዮጵያ ወታደሮች አሉ። እነሱን ምን ያህል አስጎብኝታችኋል? እንደ ባልደራስ እንደ መንግስት ስለታያቸው እንደ ሀገራዊ ፓርቲ ይህንንስ ምን ያህል አይታችኋል?
እንግዲህ በእኛ በኩል ምንም አይነት በዚህ መስዋዕትነት በከፈሉ ጀግኖቻችን ላይ የምናበላልጠው ነገር የለም። እሱ ሁሉም ህይወት ነው የሰጠው። እኩል ክብር አለ፣ እኩል እናመሰግናለን። የህወሓት ወደ ጦርነት የገባበት ምክንያቱን በደንብ እስር ቤት ውስጥም በነበርንበት ሰዓት የተሟላ መረጃ ስለነበረን የሀገሪቷን ወቅታዊ ሁኔታ፣ የፖለቲካ ትኩሳት በደንብ እናነባለን፣ እንገመግማለን፣ እንተነትነዋለን። ቁጭ ብለን አናውቅም። እንግዲህ የህወሓት አጀንዳ ምን ነበር? ኢትዮጵያን የመበተን ጉዳይ ነው። ይሄ እኮ በይፋ የተናገሩት ነው። ኢትዮጵያን እናፈርሳለን ብለው እነሱ አቋም ይዘው እየታገሉበት ያለው ጦርነት ነው። ስለዚህ ጦርነቱ ኢትዮጵያን የማዳን የህልውና ጦርነት ነበር ማለት ነው። ይሄን ምንም ብዥታ የለም። ኢትዮጵያን በማዳን የህልውና ጦርነት ላይ መከላከያው መስዋዕትነት ከፍሏል፣ ልዩ ኃይሉ መስዋዕትነት ከፍሏል፣ ህዝብ ኃይሉ መስዋዕትነት ከፍሏል። ያልከፈለ የለም። ስለዚህ የምናመሰግነው መስዋዕትነት ለከፈሉት ጓዶች በሙሉ ነው፣ ወንድሞቻችን በሙሉ ነው። ይህንን ጥያቄ ወደ አፋር ስንሄድ የመጀመሪያው ጥያቄ አንዱም የጠየቅነው የአፋር ህዝባዊ ኃይልን እንደምንጎበኘ ሁሉ ልዩ ኃይሉን እንደጎበኘ ነው ሁሉ ልዩ ኃይሉን ሆስፒታል ሄደን ጎብኝተናል፣ ምስጋና አቅርበናል። መከላከያውንም ሄደን መጎብኘት እንፈልጋለን ብለን ጥያቄ ጠይቀን ነበር። የተሰጠን መልስ ግን መከላከያ ያለበት ቦታ ሩቅ ስለሆነ መሄድ አስቸጋሪ ነው አሉን። በዋናነት ወደዛ እንዳንሄድ እንቅፋት ሆነውብን ነበር።
ከመረጃ ጋር ብታወራልን መልካም ነው። አቶ ስንታየሁ፣ የተለያዩ አደረጃጀቶች ግለሰቦች እንኳን ሳይቀሩ ከመከላከያ ጋር በቪዲዮ ለምሳሌ ታማኝንም ማንሳት ይቻላል። መከላከያው የሀገር ነው። የትኛውም ኃይል መጥቶ ቢያበረታታው እሱ የፖለቲካ አጀንዳ የለውም እና እናንተ እንዳትጎበኙት ፍቃድ በማጣት ነው እንጂ ሀሳብ ነበራችሁ እያልክ
ጠይቀን ነበረ፣ ለመጎብኘት ጠይቀን ነበረ። ከአዲስ አበባ ጀምሮ ስንነሳ መከላከያውንም ለማየት ፍቃደኞች እንደሆንና በዚህ በኩል እኛ እኮ በደብዳቤ ጠይቀን ነው፣ የጎብኝቱ ራሱ ፍቃድ ተሰጥቶን ነው። በመንግስት በኩል ቀና አልነበረም። መከላከያውን ለመጎብኘት ፍቃድ የሚፈልጉ ሰዎች ልባቸው ክፍት አልነበረም። ስለዚህ እኛ መቆም የለብንም። እስከዛ ድረስ ህዝብ ኃይሉን ደግሞ ልዩ ኃይሉን ማመስገን አለብን ብለን ወደዛ ሄደናል። አፋር ሄደን እኮ በዋናነት የጠየቅነው ሆስፒታል ውስጥ ገብተን የጠየቅነው የመከላከያ ሰራዊቱን የተጎዱትን እግራቸውን ያጡ እጃቸውን ያጡ የሰራዊቱ አባላት ነው። እነሱን ሄደን ጠይቀን አመስግነን እዛ ሆስፒታል ውስጥ ያሉትን ሰዎች ቤተሰቦቻቸው የሚረዱበትን መንገድ ደግሞ ስልክም ተቀብለን ነው የወጣነው። ስለዚህ መከላከያውን ካምፕ ውስጥ ባናገኘው ሆስፒታል ውስጥ አግኝተነዋል። የካምፕ
ጠይቀናል። Official ያልሆነ
official አልሆነም። በካምፕ ባይሆንም በሆስፒታል ግን ጠይቀናል መከላከያ።
clear ለማድረግ ነው። ለምሳሌ ከአንዳንድ ሰዎች የሚመጡ ጥያቄዎችን ብዥታ ለማጥራት ነው እና መቼም ወደ ሆስፒታል ስትገቡ እንዳልከው የተጎዱ የመከላከያ አካላቶችን እንደጠየቃችሁ አንተው ራስህ እያልከን ነው። እጅግ አድርገን እናመሰግናለን።
ለምሳሌ እዚህ ላይ ተጨማሪ ነገር የምሰጠው ደብረ ብርሃን ባህር ዳር ላይ በሙሉ አብዛኛው የአንድ ሆስፒታል ውስጥ የባህር ዳር ትልቅ ሆስፒታል ውስጥ ገብተን ያገኘነው መከላከያ ሰራዊቱ ነው። በአብዛኛው
መስዋዕትነቱ ምን ያህል እንደሆነ አንተ በዓይንህ ያየኸው።
በአይናችን አይተነዋል። በአይናችን አይተነዋል። የማመስገን ብቻ ሳይሆን እነዚህ ወንድሞቻችን ሊደገፉ የሚገባቸውን በጣም የተጎዱትን በጣም የተጎዱት የባሰባቸውን አካላቸውን ያጡ ወንድሞቻችን አድራሻቸውን ይዘን የመጣ ነውና ይሄ ወደፊት ይፋ የምናደርገው ነው።
ለምን ይሄን እንዳነሳሁልህ ታውቃለህ? በዚህ በሰሜኑ ችግር አንዳንድ documentary ስናይ እንግዲህ ኢትዮጵያን ብለው ከአራቱም አቅጣጫ ነው ተማው ወጣቶች ወደ መከላከያ የተቀላቀሉት፣ ህይወታቸውን ያጡ አሉ፣ የተሰዉ አሉ። እና አንዳንድ እናቶች በጦር ግንባር አካባቢ ጦር ቀጠና ውስጥ ያሉ ደብቀው ህይወታቸው መስዋዕትነት አድርገው ሲያስቀምጡ ዘር፣ ቋንቋ፣ ብሔር አላሉ። የኔ ልጅ የኔ ልጅ ነው ሊሞት ለሀገር የመጣው ብለው ይዘዋልና ትልቅ ነገር ስናስብ ወደ ታችኛው አመለካከት መከፋፈል ነገር clear ለማድረግ ብዬ ነው። አመሰግናለሁ አቶ ስንታየው። መልካም እንግዲህ የኢትዮጵያን ችግር እንግዲህ ፈርጀ ብዙ ነው። በዚህ ለውጥ ከመጣ ጀምሮ በየአይነቱ አዳዲስና ትኩስ ትኩስ እንደው ማንም ሚዲያ እኛ እንኳን social media ልንቆጣጠረው በማንችለው ነገር ሁኔታዎች በትኩስ ይለዋወጣሉ። ከዛ መሀል የውጭ ኃይሎች ጫና ከፍተኛ ነው፣ እያየን ነው። አውሮፓያኖችም አሜሪካኖችም ከፍተኛ እጅ መጠምዘዝ ስራ እየሰሩ ነው። አንተ ከእስር ቤት ከወጣ በኋላ ከአሜሪካን ይሁን ከእንግሊዝ ዲፕሎማቲኮች ጋር ግንኙነት እንደነበረ ይነገራል እና ሁለተኛ አጀንዳቸው ባልደራስን ወጣቶችን አስተባብሮ ሀገር ላይ ችግር መፍጠር ነው የሚለው አሉ። ውይይቱን አንተ ካረከው ደግሞ እስቲ በዚህ ጉዳይ ላይ ያለህን ነገር ምን ነገር ውሸት እስከሆነ ይህን clear ብታደርግልን።
ማለት የመላምት ዝም ብሎ መረጃ ሳይሆን እኛ fact ኡን ነው መናገር የምንፈልገው፣ ህዝቡ እንዲያውቅልን ማለት ነው። ከህዝብ ተደብቀን የምንሰራው ስራ የለም። የህዝብን ጥቅም ደግሞ ብሔራዊ ጥቅማችንን አሳልፈን ለድርድር የምናቀርብ ኃይሎች አይደለንም። በኢትዮጵያ አንድነት ጉዳይ ላይ ብዥታ የሌለን ኃይሎች ነን። በዋናነት የአሜሪካ የፖለቲካና ኢኮኖሚ አማካሪዎች ናቸው። እነዚህ ሰዎች በአሜሪካ ኤምባሲ በቅርቡ ከእስር ከተፈቱት ሰዎች ውስጥ አንዱን በዋናነት የስራ አስፈጻሚ ኮሚቴ ከሆኑ ሰዎች ውስጥ ማናገር እንፈልጋለን አሉ። ስለዚህ ከስራ አስፈጻሚ ኮሚቴ ውስጥ በቅርቡ ከእስር ደግሞ ከወጡት ውስጥ እኔ አንዱ ነኝ። ስለዚህ ሄጄ ያለውን ሁኔታ አጠቃላይ መናገር የሚፈልጉት ነገር አለ። እነሱ ነጥብ ነጥብ አለን ያሉት በዛ ነጥብ ላይ ማብራሪያ እንድሰጥ ሆኗል። እኔም ሄጄ አግኝቻቸዋለሁ። በዋናነት እንደውም አቶ እስክንድር ነበረ የአምባሳደሩን ቢያገኛቸው አቶ እስክንድር የሄዱ ነበር።
እታች ያሉት ሰዎች ስለሆኑ በዋናነት በስራ አስፈጻሚ ኮሚቴ ውስጥ በቅርቡ ከእስር ከወጡ ውስጥ አንዱ አንተ መሄድ አለበት ስለተባልኩኝ በዛ መሰረት ነው የሄድኩት። ሰዎቹ ያነሱት ነጥብ በዋናነት በእስር ቤት አያያዝ ላለፉት አንድ ዓመት ከ6 ወር በቆየንበት ጊዜ ምን ይመስላል የሚለው ነው። በህወሓት ጦርነት ጉዳይ ላይ እንደዚሁ እንዴት ነው የምትመለከቱት የሚል ጥያቄ ጠይቀውናል። በሰብአዊ መብት ጉዳይ ላይ ጥያቄ ጠይቀውናል። በኮሚሽኑ ዙሪያ ላይ አሁን አዲስ በተቋቋመው ኮሚሽን ዙሪያ ላይ እናንተ እምነት ምንድን ነው የሚል አስተያየታቸውን አቅርበዋል። በህገ መንግስትና በባንዲራ ጉዳይ ላይ ጥያቄ ጠይቀውናል። በፋኖ ወቅታዊ ሁኔታ ላይ እና ስለ ጉዟችን ትንሽ እንድናብራራ ጥያቄ ጠይቀውናል። እኛ በዚህ ጉዳይ ላይ ምንም አይነት ብዥታ የሌለው መልስ ነው የመለስነው። በዋናነት በሰብአዊ መብት ጉዳይ ላይ እኛ ያለ ቅድመ ሁኔታ የሰብአዊ መብት ጉዳይ ላይ ያለ ቅድመ ሁኔታ ዜጎች ባሉበት ቦታ ላይ ሰብአዊ መብታቸው እንዲከበር እና ሕግና ስርዓትን መሰረት ያደረገ ድጋፍ በየትኛውም አካባቢ ቢሰጥ እኛ ብዥታ የለብንም።
መልካም፣ ያው ግልጽ ለማድረግ አንተ በተለይ አግኝተህ ውይይቱን እንዳረክና ያው እንግዲህ እነዚህ አሜሪካኖች የኢትዮጵያን የማፍረስ አጀንዳቸው በግልጽ ወጥቶ የታየበት ነው። ያው በተደጋጋሚ የውጭ ዲፕሎማቶች ሀገራችንን ለቀው እንዲወጡ አዲስ አበባ ተከባለች still ነው። የአፍሪካ ህብረት እንኳን ስብሰባ ሊያደርግ ባለበት ሰዓት ውስጥ ከፍተኛ ጫና እየፈጸሙ ነው። ሁለተኛ እናንተ ስትፈቱ ደግሞ ያው ብዙ ወጣቱ ማህበረሰብ በእናንተ ውስጥ ነው ያለው። የተለያዩ አጀንዳ ለባልደራስ ተሰጥቶታል። ያንን ደግሞ ለማስፈጸም የሚመለከታችሁን እናንተን አግኝተው ውይይት አድርጓል የሚባለው clear ለማድረግ ስለሆነ እንግዲህ ነጥቦችን የተወያያችሁበትን በሚዲያ ግልጽ አድርገሃል። እጅግ አድርገን እናመሰግናለን።
አዎ፣ ምንድነው እዚህ ትንሽ የምጨምረው ነገር ምንድነው፣ ትንሽ ማብራሪያ ልሰጥ ብዬ ነው።
እዚህ ላይ የሚጨመር ነገር ካለ በጣም ደስ
በህወሓት ጦርነት ጉዳይ ላይ የምናየው የፌዴራል መንግስቱ የኢትዮጵያ አንድነትን የመጠበቅ ኃላፊነት አለበት፣ የህግም የሞራልም ግዴታ አለበት ስልጣን ላይ ያለው ኃይል እስከሆነ ድረስ። ስለዚህ ህወሓት የኢትዮጵያ አንድነትን ለማፍረስ እስከተነሳ ድረስ ይህንን ኃይል መመከትና ማስቆም፣ የህዝቡን ሰላምና ደህንነት ማስጠበቅ የመንግስት ኃላፊነት ነው። ስለዚህ በዚህ ላይ ብዥታ የለንም ብለን ነግረናል። በዋናነት በሰብአዊ መብት ጉዳይ ላይ ቅድም እንዳልኩ በየትኛውም ቦታ ላይ የሰብአዊ መብት የተጣሰውን ነገር በህግ መጠየቅ አለበት። እሱ ላይ ብዥታ የለንም። በኮሚሽኑ ጉዳይ ላይ የሰጡ ማብራሪያ አለ። እዛ ላይ ኮሚሽኑ እንዴት ነው የምታዩት ነው የሚሉት። የኮሚሽኑን የምናይበት መንገድ ድርጅቱ እየተነጋገረበት ነው። በዋናነት ወደፊት ልግባ አልግባ የድርጅቱ ውሳኔ ነው። እኛ ግን ሁሉም ኃይል ነፍጥ ያነገበ ኃይል ነፍጡን አስቀምጦ በሰላማዊ መንገድ ሂደቱ ማለቅ አለበት ብለን እናምናለን። የሰላም አካል የሰላም አማራጭን የሚከተል ስብስብ በዚህ ሂደቱ ላይ ያለ ቅድመ ሁኔታ መሳተፍ ቢችል ችግር የለውም ብለን እናምናለን። በሂደቱ ላይ ግን በአፈጻጸሙ ላይ ድርጅቱ እየተወያየበት ነው። የፋኖ ጉዳይ ላይ ነው የጠየቁት። በፋኖ ጉዳይ ላይ መንግስት የያዘው አቋም የተለየ አቋም አለ። ፋኖን በፖለቲካ ሸፍጥ ለመምታት እየሄደበት ያለው መንገድ አለ። ሰሞኑን የሰማችሁት ጉዳይ፣ በእሷ ጉዳይ ላይ የአሜሪካ መንግስት የሚያይበት መንገድን አስረድተናቸዋል። ተገቢ አይደለም። ፋኖ የኢትዮጵያን አንድነት የሚጠብቅ ኃይል ነው። ስለዚህ መንግስት በሚያየው መንገድ የአሜሪካ መንግስትም እንዲመለከተው የለበትም። ስለዚህ የፋኖ ጉዳይ ፋኖን ትጥቅ ማስፈታት ለኢትዮጵያ ለጸረ ኢትዮጵያ ኃይሎች መልካም እድል ነው።
መልካም። እንግዲህ አቶ ስንታየው ከአሜሪካ መንግስት ጋር ያደረጓችሁትን ውይይት ያው ከእርሱ አንደበት እንደሰማ ነው የሀገርን ብሔራዊ ጥቅም ባስጠበቀ መልኩ የሚገባንን ውይይት አድርገናል ብለዋል። እንግዲህ አድማጭ ተመልካቾቻችን ይህንን clear አድርገንላቸዋል ብለን እናስባለን። አንዱ ከተነሱት ብዙ ውጤታማ ነገሮች አሁንም እያነገሩ ያሉን አንዳንድ ጉዳዮች አሉ። ትጥቅ የታጠቁ ኃይላቶች ትጥቃቸውን እንዲያስቀምጡ እና ለሀገራዊ መግባባት የትኛውም ሀገር በየትኛውም ክልል ጫፍ ያለው መልካም ነው የሚል ሀሳብ እያነሱልን ነው። ግን በዚህ ጉዳይ ላይ ለምሳሌ ስለ ፋኖ ሲነሳ በፋኖ አደረጃጀት ለዚህ ብሔራዊ ጥሪ ፋኖን እንዲነሳ ካደረገው አንዱ መንግስትም ነው። ህዝባዊ ጥሪ ነው የተደረገው በክልሉ በተፈጠረ ችግር ማለት ነው። ፋኖ ተደራጅቶ ባለው ኃይል ባለው ጉልበት ወጣቱ፣ አዛውንቱ፣ የመንግስት ሰራተኛ ሁሉ ወደ ጦር ግንባር የዘመተበት ነው። መስሪያ ቤቶች ተዘግተው እናንተ እስር ቤት ነበራችሁና ያው ድሉ የሁሉም ነው ብዬ ነው የማስበው። እኔ የከሌ ነው የከሌ ነው የድል ሽሚያው ላይ ለጊዜው እንተውና በዚህ ግን አደረጃጀት ላይ አንዳንድ ጥያቄዎች በተለይ ከባልደራስ ጋር ግንኙነት አላቸው። መሪዎቹ ከእናንተ ጋር ውይይት ሲያደርጉ የሚመጡ dialogue ኦች officially በ social media እየታዩ ነው እና መቀመጫችሁ ወይ base ኣችሁ አዲስ አበባ ነው። እንደ ጦር አዝማች ደግሞ ከፋኖ ጋር ያላችሁን ንክኪና ንግግር አንዳንድ ሰዎች በጥርጣሬ ያዩዋቸዋል እና ይህንን ግልጽ ቢያደርጉልን።
መንግስት እኮ ጦርነቱን በመደበኛ ሰራዊት አልችልም ብሎ እኮ ጥያቄ የጠየቀው ፋኖ ነው። ህዝባዊ ኃይሉን ነው የጠየቀው። ግንባር ገብተህ ታግለህ መሳሪያ ቀምተህ ታጠቅ ያለው እኮ መንግስት ነው፣ እኛ አይደለንም። ስለዚህ መንግስት እንደዚህ አይነት ግብዣ ጋብዞት መስዋዕት ከፍሎ የታጠቀን ኃይል ለምንድን ነው አሁን በተለየ መልኩ የሚያየው? እኛ እኮ ወደዛ ይሄን ነው ህዝባዊ መሰረታችን። ቅድም እንዳልኩ አንዱ በኢትዮጵያ አንድነት ላይ የሚደራደር ኃይል የለም እዛ ውስጥ። ስለዚህ በኢትዮጵያ አንድነት ላይ የማይደራደረውን ኃይል ለከፈለው መስዋዕትነት ልናመሰግነው ነው። ግን እኛ የቆምንለት ደግሞ የፖለቲካ መስመሮች አሉ። ለነዛ የፖለቲካ መስመሮች ደግሞ ትልቁ እርሾ ነው ፋኖ፣ ትልቁ የአንድነት ኃይሉ ማለት ነው። በአንድነት ኃይሉ የአንድነት ኃይሉን ለማፍረስ ህወሓት ነፍጥ ይዞ እየመጣ ነው። የአንድነት ኃይሉ እንዳይፈርስ ደግሞ በነፍጥ እየታገለ ያለው ፋኖ ነው፣ ከመደበኛ ሰራዊቱ ጋር ሆኖ ማለት ነው። እንዴት ነው ታዲያ ይሄንን የምናየው? ከኢትዮጵያ አፍራሾች ጋር እኩል ልናየው ነው እንዴ ፋኖ? የምናይበት መነጽር በደንብ በደንብ መፈተሽ ያስፈልጋል ብዬ አስባለሁ። አሁን ስልጣን ላይ ያሉት የኦህዴድ ብልጽግና ከጀርባ ያለው የትግል መንፈስ የሸኔነት መንፈስ አለ፣ የህወሓት መንፈስ አለ። ከአንድነት ኃይሉ ጀርባ ያለው መንፈስ የፋኖ መንፈስ ነው። የፋኖ መንፈስ ነው። ይሄ ሊሰመርበት ይገባል። በኢትዮጵያ አንድነት ውስጥ የፋኖ ታሪክ ግንባር ቀደም ነው። ለዚህ ነው አሁን ህይወት እየከፈለ ያለው። የትኛው ነው የፋኖን ያህል ህይወት የከፈለው? ማን ነው? እስቲ ይምጣ ወደ አደባባይ። ከመደበኛ ሰራዊቱ እኩል ባልተናነሰ መልኩ ህይወት እየሰጠ ያለ ማህበረሰብ ፋኖን እንዴት ነው የምናየው? ስለዚህ ፋኖ ላይ የሚደረገው ድንጋይ ውርወራ የሚጠቅመው ጸረ ኢትዮጵያ ኃይሎች ነው። ኢትዮጵያን ለማፍረስ የተነሱ ኃይሎች ናቸው።
አይ እየተነሳ ያለው የፋኖ አደረጃጀት የከፈለው መስዋዕትነት አልተዘከረም በአግባቡም።
አዎ ገብቶኛል።
ግን የፋኖን ትግል ወይንም የእህቶቹን ወንድሞቹን ለመታደግ ነው የሄደው ብዙ ወጣት ብዙ አባቶች። ግን ያንን ጠልፎ ወደ ተለያየ የፖለቲካ አጀንዳ የመክተት እንቅስቃሴ አለ ይባላል። ይህንን እርሱ እንዲያዩታል እንጂ የፋኖን ነገር የማጣጣል የለም። እኔ ትልልቅ የጦር መሪዎች በአደባባይ ሲያመሰግኑ ሰምተናል።
አይ መንግስት እኮ አሁን እኮ እያለ ያለው እኮ ይሄ ፋኖ አሁን ጦርነቱ አልቋል ብሏል እኮ መንግስት።
በአደባባይ
ግን ጦርነቱ አላለቀም።
አላለቅም ብሏል።
አዎ አይ እንግዲህ የተዛባ ሀሳብ ነው።
አይ አሁን በቅርብ ጊዜ የጦር መሪዎች part two አለ እየተባለ ነው።
ጦርነቱ እኮ አልቋል ብለው ከዚህ በኋላ ጦርነት አልቋል፣ ትናንሽ ነገር ነው የሚቀረው፣ መደበኛ ጦርነታችንን ጨርሰናል ብሎ እኮ መግለጫ ሰጥተውበት ነበር። ግን በአፋር በኩል ዛሬ የአፋር ህዝብ እየተወጋ ነው ያለው። በአማራ በኩልም እንዲሁ አድርቃይ በኩል ጦርነት አለ። ህወሓት አሁንም ትንኮሳን አላቆመም። ኢትዮጵያን የማፍረስ እንቅስቃሴውን አላቆመም። ይሄ ባልቆመበት ሁኔታ ላይ ፋኖ እንዴት ነው ታዲያ መንግስት እያየ ያለው? ይህ መደበኛ አደረጃጀት አለ።
ቋንቋ እኮ ግልጽ ነው። ምሽግ ውስጥ ምሽግ ሳይቆፍሩ ምሽግ ውስጥ እንዳሉ አስመስለው የሚያወሩ አሉ። ማን ነው ምሽግ ቆፋሪ? ማንን ለመናገር ነው የተፈለገው? ስለዚህ መንግስት እኮ አቅጣጫ ይዣለሁ ያለው እኮ ፋኖ ላይ እኮ ነው። አቅጣጫው ምንድን ነው?
Officially መንግስት ግን ፋኖ ብሎ
አይ ይሄን መተንተን እኮ ይችላል እኮ። ይሄ እኮ ትንሽ ትንሽ መቼም የፖለቲካው መድረክ ላይም የሌሉ ሰዎች መገመት ይችላሉ። እንኳን ያሉት ሰዎች ይሄ እኮ ምንም ግልጽ የሆነ ጉዳይ ነው። ስለዚህ አይናቸው ያተኮረ ፋኖ ላይ ነው። ለምንድን ነው ፋኖ ላይ አይናቸው ሊተኮር የቻለው? እሱ ነው መተንተን ያለበት። ይሄ ኃይል ከተደራጀ፣ ጡንቻ ከያዘ ነገ ጠዋት ጠላት ሊሆን ይችላል።
ለምን እንደሱ ይታሰባል?
መንግስት እንደዛ ሊያስብ ይችላል ብለን እንጠረጥራለን።
አሁን ለምሳሌ በየክልሉ መሳሪያ የታጠቀ ኃይል ብዙ አለ። በየክልሉ አሁን ባለው ወቅታዊ ሁኔታ ግን በፋኖ ሀገሩን ድንበሩን እየተከላከለ ነው። እህት ወንድሞቹን እየተከላከለ ነው። አሁን እርስዎ እንዳነሱት ጦርነቱ ባላለቀበት ሁኔታ የታጠቀውን መሳሪያ አውርድ ማለት ተገቢ አይደለም። ለምን የህወሓት ስትራቴጂ ተለዋዋጭ ነው አይደለ? ወደ ድንበሬ ለሰላም ሄጃለሁ ብሎ ተናግሮ ሳይጨርስ ነው አፋርን በከባድ መሳሪያ ማጥቃት የጀመረው። የታየ ነው፣ ግልጽ ነው። የዓለም ሚዲያዎችም የዘገቡት ናቸው። ሁለተኛ ደግሞ ትግራይን ኪስ ውስጥ ከቶ የእርዳታ ምግብ እንዳይገባ መንገዱን ራሱ በማስተጓጎል ብዙ የማናውቀው አጀንዳ ከምዕራባውያኖች ጋር እየሰራ ነው። ግን እንደው እንደ ባልደራስ ይህን ችግር የማርገብ ከመንግስት ጋር ትልቅ ፓርቲ ናቸው ነገሮችን አለሳልሶ ተገቢ አይደለም የሚል እንቅስቃሴ ሳርጋቸዋል። እንደው ነገሩ ትንሽ ከመለጠጥ አሁን ኢትዮጵያ ካለችበት ሁኔታ ችግሩ እየባሰ እየባሰ ሁሉ ቦታ እንዴት ነው አገሪቷ ለመፈንዳት የተወጠረችበት ሁኔታ ነው እና በተለይ አሁን ፋኖን ነው እንዲህ ነው የሚለው ነገር ግልጽ እንደ ውይይት የማድረግ እድል አጋጥሟቸዋል? አቶ ስንታየሁ?
ቁጭ ብለን officially የተነጋገርነው ነገር የለንም። ግን ወቅታዊ ሁኔታውን ግን የማየት ጉዳይ እንከታተላለን፣ እንደ ድርጅትም እንከታተላለን። አማራ ክልል ላይ በነበረን ጉዞ ላይ በተለይ ከፊት የሚታወቁት ፋኖዎች ባልደራስን በመቀበሉ መንግስት ጥሩ ስሜት ይሰማዋል ብለን አናምንም። ለዚህ እንደ ጥሩ ማሳያ የምነግርህ በቅርቡ እኔ እቃ ለማስመለስ ሰሞኑን ጠቅላይ አቃቢ ሕግ ሄጄ ነበር። ትናንትና ነው መሰለኝ። እቃ ለማስመለስ ጠቅላይ አቃቢ ሕግ ሄጄ የኛ አቃቢ ሕግ የነበረ አቃቢ ሕጎቹ ዋና ኃላፊ ነው፣ ዳይሬክተር ነው፣ ዮሲያስ የሚባል ልጅ ነው ይመስለኛል። አየኝና እኔ እንደውም አላወቅኩትም። አቶ ስንታየው እንኳን ደስ አሎት፣ እንኳን ተፈቱ አሉን። አመሰግናለን አልኩት። ግን ተመልሳችሁ ለመግባት አሁንም ይመስላል ስራ እየሰራችሁ ነው አይደል አለ። እንግዲህ እንደዚህ ነው የሚነበበው። ንባቡን ነው ያየሁት እኔ። ለምን እንደዚህ አለ? አይ መንግስት በእንቅስቃሴያችን ጥሩ አይደለም ማለት ነው። የተሰማው ስሜት አለ። ወደ እስር ቤት ለመግባት ነው እንዴ? ተመልሳችሁ ልትገቡ ነው እንዴ? የሚል ጥያቄ መጠየቁ እናስፈልገው። ከምን የመጣ ጥያቄ ነው? ለላይ የፈለግኩት ምንድነው፣ በዋናነት በመንግስት ስብስብ ውስጥ ያሉ ኃይሎች የባልደራስ የምስጋና ፕሮግራም በጥሩ አይናቸው አላዩትም። አንዱ ይሄ። ሁለተኛ መንግስት ተደብቆ ህዝቡን ደብቆ ድርድር እያደረገ እንደሆነ መረጃዎች እየሾለኩ ነው። ከህወሓት ቁንጮዎችም ለዚህ እንደ ምሳሌ መናገር ጀምረዋል። መልካም ውጤትም እያስመዘገበ እንደሆነ ገልጸዋል። ታዲያ የፌዴራል መንግስቱ ለምንድን ነው ይሄ ሁሉ ህዝብ ዋጋ የተከፈለበት በደም የታጠበበት ጦርነት ላይ በህዝብ ላይ ለምንድን ነው የሚቆምረው? ለምን ግልጹን አይናገርም? ይሄን ሸፋፍኖ ባለበት ሁኔታ ጦርነቱ አብቅቷል ብሎ ግን ጦርነቱ ባላለቀበት ሁኔታ የአፋር ህዝብ አሁንም አንገቱን እንዲደፋ በከባድ መሳሪያ እየተደበደበበት ባለበት ሁኔታ ለምንድን ነው ፋኖ ላይ ድንጋይ መወርወር የተፈለገው የሚለውን ጥያቄ ስንጠይቅ መልሱ በኢትዮጵያ አንድነት ላይ አደጋ ለመፍጠር የሚፈልግ ኃይል በመንግስት መዋቅር ውስጥም እንዳለ ማሳያ ነው። ሁለት የሚጫወት ኃይል አለ። በአንድ እግሩ ከፌዴራሊስት ኃይሎች ጋር፣ በሌላ በኩል ደግሞ ከአንድነት ኃይሎች ጋር የሚጫወት ኃይል አለ። ይሄ ልንገነዘበው ይገባል ብዬ አስባለሁ። ስለዚህ የፋኖ መንፈስ ቅድም እንዳልኩ የአንድነት መንፈስ ከሆነ፣ የፋኖ መንፈስ ኢትዮጵያን የማስቀጠል መንፈስ ከሆነ ፋኖን መሸለም እንጂ መሳሪያ መፍታት አይደለም ያለብን። ህወሓት ጦርነቱ ውስጥ ባላለቀበት ሁኔታ፣ መሳሪያውን ባላስቀመጠበት ሁኔታ በፋኖ ላይ የሚደረግ ማንኛውም እንቅስቃሴ ተገቢነት የለውም፣ ተቀባይነትም የለውም እና በዚህ ሊሰመርበት ይገባል ብዬ ነው የማስበው።
መልካም፣ እንግዲህ በአንድነት መንፈስ ላይ እየተወያየን ነው። በዚህ አጋጣሚ እንግዲህ መንግስት ኢትዮጵያ ጭንቅ ላይ በነበረች ጊዜ፣ ህወሓት እስከ ሸዋሮቢት በደረሰበት ጊዜ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ጦር ግንባር ዘምተው የጦርነቱን ሂደት በአጭር ጊዜ ውስጥ መልኩን ለውጦ ህወሓትም በአዲስ አበባ ይገባል ተብሎ በተዘመረበት ቀናት ውስጥ ከዛ ሸሽቶ ከህዝብ ኃይል ጋር ከመከላከያ ጋር ታሪክ የተሰራበት ወቅት ነው። መንግስት ምን ይሁን ብሎ ነው ኢትዮጵያን ከሚያፈርሱ አካላቶች ጋር የሚዶልተው? መቼም ስልጣን ላይ እንኳን ለመኖር ያው ከየብዙ ችግሩ ሀገር ሲኖር ነው፣ ህዝብ ሲኖር ነው። እና ይሄ ለአካሄድ ወይ አነጋገር በተደራጀ በግልጽ ሀገር የሚያፈርስ አካሄድ ውስጥ ነው ብለን ለመገመት እንችላለን። በዚህ ሁኔታ ማለት መንግስት ጠቅላይ ሚኒስቴሩ ጦር ግንባር ድረስ ሄደው መዝመታቸው የታወቀ ነው። ህዝቡንም በማነቃቃት ታሪክ የተሰራበት ነው፣ የሚካድ ሀቅ አይደለም። እና በዚህ ጉዳይ አቶ ስንታየሁ ምን ይላሉ እርስዎ?
የግል ሀሳቤን ነው የምሰጠው። የግል አስተያየት ስለሆነ የሚሰጠው አጠቃላይ ሀሳብ ከድርጅት ሀሳብ ጋር አብሮ መያያዝ ተገቢ ስላልሆነ ማለት ነው። ብልጽግና ማን ነው? ብልጽግና እስቲ የብልጽግናን የጀርባ ታሪክ እንፈትሸው እስቲ። የብልጽግና የጀርባ ታሪክ ምንድን ነው? ብልጽግና ህወሓትን የሚመለከትበት መነጽር ምንድን ነው? ማን ነውስ የሚቀርበው ለብልጽግና ቅርብ ማለት ነው? በእኔ እምነት ከጠየቀኝ ለብልጽግና መንፈሳዊ አባት ህወሓት ነው። መንፈሳዊ አባቱ ነው።
መንፈሳዊ አባት።
አዎ፣ መንፈሳዊ አባቱ ነው። ስለዚህ ከህወሓት ጋር የሚደረግ ጦርነት፣ ከብልጽግና ጋር የሚያደርገው ጦርነት ቅድም እንዳልኩ የቱንም ያህል አደገኛ ቢሆን፣ በመካከላቸው ላይ ቁርሾ ቢፈጥር፣ መጨረሻ ላይ ግን የጋብቻ አንድነታቸው እንደሚጠበቅ በእኔ በኩል ጥርጥር የለኝም።
ስጋት አለቦት?
ጥርጣሬ አለኝ።
ስጋት አለቦት?
ጥርጣሬ አለኝ። ጥርጣሬ አለኝ።
ለምሳሌ አቶ ስንታየሁ፣ የህወሓት የወጣቶች አደረጃጀት ከትላንት ወዲያ ባወጣው አንድ መግለጫ 300,000 የሚሉ ወጣቶች ጠፍቶብኛል አለ። ያው ተሰውቶብኛል ይመስለኛል። ብዙ አማራ ላይ፣ አፋር ላይ፣ በሌሎች ክልሎች ደግሞ ኢኮኖሚ ከዚህ ከአዲስ አበባም ከየትኛውም ክልል ሚሊየን ብር ነው ከብት ነበር ሲጓዝ የነበረው። ሀገሪቷ ያለውን ችግር ለእርሶ ግልጽ ነው። ይህ ሁሉ የኢኮኖሚ ድቀት መጥቶ ይህ ሁሉ የኢትዮጵያ መንግስት ራሱ ካየ ባለፈው መከላከያ ሽልማት በሚሰጥበት ሰዓት የተሰው የጦር መሪዎች እንኳን ብዛታቸውን አይተናል እነ ቤተሰቦቻቸውና ይህ ሁሉ ነገር ደም መቃባት ውስጥ ከተገባ በኋላ ብልጽግና ከህወሓት ጋር ጋብቻውን አላፈረሰም እጠራጠሯለሁ ሲሉ እነዚህ ታሳቢ ተደርጓል። እነዚህ ነገሮች
በነገራችን ላይ ብልጽግና እኮ ለኢትዮጵያ ሕዝብ እኮ ታማኝ አይደለም። ታማኝ ሆኖ አይደለም አሁን ጦርነቱን እየፈጸመ ያለው። ታማኝ ሆኖ እየፈጸመ አይደለም። ብዙ መንሸራተቶች አሉ። እንዴት ጦርነቱ ከትግራይ ክልል ወጥቶ አማራ ክልል ሊገባ ቻለ? ተፈትሿል? ለምን ገባ? የፌዴራል መንግስቱ በ15 ቀን ከሸዋሮቢት አስወጥቶ ትግራይ ላይ ማስገባት ከቻለ 5 ወር ታዲያ ለምን ጠበቀ? አማራ ክልል ላይ ለምን ጠበቀ? ለምን አስገባው? መልስ የለውም። ለምንስ 5 ወር ፈጀበት? መልስ የለውም። ጥርጣሬ አለኝ። በዋናነት የአማራ አካባቢ ላይ ያለውን ኃይል አንገት ማስደፋት፣ የህዝቡን ስነ ልቦና መስበር፣ በኢኮኖሚ ማድቀቅ፣ የፖለቲካ አስተሳሰቡን ማደሸቅ ነው የተያዘው። ወደፊት እንዳያስብ ወደኋላ እንዲመለስ ማድረግ የምትፈልገው ብዬ አምናለሁ። ስለዚህ እነዚህን የጦርነቱን አፈጻጸም ስንፈትሸው ብልጽግና ከህወሓት ጋር ያለውን ጋብቻ ያጠራጥራል። ስለዚህ ጦርነቱንም ይሄ ህዝብ ያለቀበትን ጦርነትም በህዝብ ፍቃድ፣ በህዝብ ጥቅም፣ ብሔራዊ አንድነቱን በሚያስጠብቅ ሁኔታ ሳይሆን ስልጣኑን በሚያስጠብቅ ሁኔታ ከህወሓት ጋር ሊደራደር ይችላል ብዬ አስባለሁ። ጥርጣሬ አለኝ። የመንፈስም አባታቸው ነው። የብልጽግና የጀርባ ታሪክ መፈተሽ አስፈላጊ ነው። በአብዛኛው ከህወሓት ጋር ሲሰሩ የነበሩ ሰዎች ናቸው። የቅርብ ቤተሰቦች ናቸው። እኔ እንደ አንድ ጥሩ ምሳሌ ልንገርህ። እስር ቤት ውስጥ የነበረ አንድ ከፍተኛ ባለስልጣን የነበረው ዶክተር አብይ መጨረሻ ላይ ከህወሓት ጋር ይስማማል ያለኝ ከኔ ብዬ መጥቀሱ አስፈላጊ አይደለም። መጨረሻ ላይ ይስማማል። ቢጣሉ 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 በአንድ ነገር አይጣሉ።
የትኛው ከፍተኛ ባለስልጣን እኮ? አይ አቶ ስንታየሁ፣ ይህንን ያለው ከፍተኛ ባለስልጣን የህወሓት ነው የብልጽግና ነው ወይ የሌላ ፓርቲ እስር ቤት ስላሉኝ ነው።
የሌላ ፓርቲ ነው። ከራሳቸው ጋር የነበሩ ሰዎች ናቸው። አብረው ሲሰሩ የነበሩ የማዕከላዊ ኮሚቴ አመራር የነበሩ ሰዎች ናቸው። መጨረሻ ላይ ይስማማል። ዋይ ለምንድን ነው? የእነሱን ግምት ይዤ ነው የምነግርህ። እንጠራጠረዋለን፣ ታማኝ ስላልሆነ የህዝብን ጥቅም በሚያስጠብቅ መልኩ የጦርነቱን አፈጻጸም መጨረስ ስላልቻሉ፣ ስለዚህ ህዝቡ ሊክዱት ይችላሉ ብዬ አስባለሁ። ባለፉት 30 ዓመታትም ደግሞ የስርዓቱ ባህሪ አንዱ ይሄ ነው። ህዝብን ሲክድ የመጣ እየካደ የመጣ ስርዓት ነው። ስለዚህ የዛ ውርስ የዛ የጀርባ ታሪክ ስላለው ምናልባት አሁንም ክህደት ሊፈጸምበት ይችላል ብዬ አስባለሁ።
እዚህ ላይ የጦርነቱ ሂደት ስናይ ለምሳሌ በዚህ በህወሓት ኃይል የተወረሩ ለምሳሌ ጎንደር አንዱ ነበር። ጎንደር ላይ ያለ ህዝብ ከመንግስትም ሳይጠብቅ ራሱን በማደራጀት ተከላክሏል። አፋር ላይ ያሉ ወጣቶች ራሳቸው መስዋዕት በማድረግ ከፌዴራል መንግስትም ሳይጠብቁ እየተከላከሉ ነው። ግልጽ ነው። በዚህ በወሎ ግንባር ግን ያለው ብዙ ጊዜ የተለያዩ ምንጮች እንደሚሉ ባንዳዎች ውስጥ ያሉ ባንዳዎች መከላከያ ውጪ መስዋዕትነት እየከፈለ ከተማ ውስጥ በተተኮሰ ተኩስና ጦርነቱ እንደተፈታ አንዳንድ ምንጮች ይናገራሉ። እና ይሄ ባለበት ሁኔታ መስዋዕትነት እየከፈሉ እርሱም እንዳሉት በጣም በሚያሳዝን ሁኔታ በየጦር ግንባር ሆስፒታል ውስጥ ያሉ ወጣቶች ባሉበት ሁኔታ መንግስት ከርቷል ማለት ተገቢ ነው? ስንታየው ማለትም እንደው ለማለት ሳይሆን ነው ወይ በተጨባጭ መንግስት ከርቶ ህዝቡን ከርቶታል የሚለው ነገር ብዙ ይነገራል። እና በተለይ ደግሞ ይሄ በህዝቡ በወጣቱ መሀል እየገባ የመከዳት ስሜት እየፈጠረ ነው እና ይህን clear ብናደርገው የጦርነቱ ሂደት መቼም የጦር ትንታኔ ይፈልጋል። ባለሙያዎች ቢያወሩት መልካም ነው። እንደው
ልክ ነው፣ ልክ ነው። እኔ ወታደራዊ ትንታኔ መስጠት አልችልም፣ ሙያ አይደለም። በዋናነት ይሄ ጦርነት በነበረበት ሰዓት እስር ቤት ነበር። ስለዚህ እስር ቤት ውስጥ ሆነን የምንሰማቸው የራሳችን የመረጃ ምንጮች አሉ። ከነዛ ተነስተን ነገሮችን የምናየው። ስለዚህ እኔ በዚህ ጉዳይ ላይ ዝርዝር ነገር መረጃ ልሰጥ አልችልም። ግን በጦርነቱ ህወሓት እኮ የያዘው የመስመራዊ ውጊያ ነው። Mechanized ይዞ ነው የመጣው። መስመራዊ ውጊያ ነው የሚዋጋ። ስለዚህ የ conventional የሆነ ውጊያ ላይ ህዝቡ ሊዋጋ እኮ አይችልም። መስመራዊ ውጊያ እኮ ህዝብ አይችልም። በምን መሳሪያ? የለም እኮ። ስለዚህ መስመራዊ ውጊያ ሊዋጋ የሚችለው መንግስት ነው። መንግስት ሰራዊት አለው፣ መሳሪያ አለው፣ ከባድ መሳሪያ አለው፣ የሰለጠነ ሰራዊት አለው።
ስለዚህ የሰለጠነ ሰራዊት ይዞ የመጣን ኃይል የሰለጠነው ሰራዊት መመከት ካቃተውና እንደውም ጭራሽ መሳሪያ እየሰጠ ወደኋላ እየሸሸ፣ ህዝቡ እኮ እኛን ገላችሁን ትሄዳላችሁ እንጂ አትወጡም፣ የያዛችሁን መሳሪያ ወይ ለኛ ስጡን አማራጭ ሲያጣ ብሏል አይደል? እኛ እስር ቤት ሆነን የሰማነው ትክክል ነው አይደል? ትክክል ከሆነ ታዲያ ለምንድን ነው መንግስት በዚህ ጉዳይ ላይ ህዝቡን እየካደ የወጣው? ለምንድን ነው መስመራዊ ውጊያ ከሚዋጋ ኃይል ጋር መንግስት መዋጋት ፈቃደኛ አልነበረው? ስትራቴጂ ማፈግፈግ ነው፣ ወደ ውስጥ ለመሳብ ነው እየተባለ አልነበር ነው? ስበው የት ነው ያመጡት?
የጦር ስትራቴጂ ነው።
ግድ የለም ግን ስበው የት ያመጡት? ሸዋሮቢት እኮ ነው ያመጡት። ስበው ሸዋሮቢት ድረስ አምጥተው ምን ያህል cost ከፍለናል? የሰው ሕይወት፣ ቁሳዊ የደረሰው ሰብአዊ ጥሰቶች እንዴት ነው የምናያቸው?
የጦር አዋቂዎች እኮ የሚሉት ስትራቴጂው
ይሄ ከጦርነት አፈጻጸም
ከፍተኛ ከመሆኑ የተነሳ የህወሓትን አከርካሪ ሰብሮታል ይላሉ።
አዎ ግን
እርግጥ በዛ ውስጥ ግን ከፍተኛ damage አለው ህዝባዊ።
አፈጻጸሙን ይኸው አየህ፣ አፈጻጸሙን ስታየውና ጦርነቱን ከእንደገና በ15 ቀን ጠቅላይ ሚኒስትሩ ከገቡ በኋላ ጦርነቱን ጨረሱበት የተባለው narration ስታየው ምን ተፈልጎ ነው?
እንደው በእርሶ ግምጋሜ ምን አዩት? እንደው በአጭሩ እንደው ይሄንን ሀሳቡን ቋጭነን ወደሚቀጥለው እንድንገባ።
በወታደራዊ እንቅስቃሴው ላይ አጠቃላይ መንግስት በዋናነት ጦርነቱ እንዲያልቅ ፈቃደኛ እንዳልነበረ ያሳያል። ጦርነቱ ቶሎ እንዳያልቅ መንግስት ራሱ ይፈልግ ነበር። አንድ ሁለተኛ መጎዳት ወይም አንገት መሰበር አለበት የሚል ማህበረሰብ ክፍል ላይ በዋናነት ጦርነቱ የተወሰነ ጊዜ ቆይቶ ችግር እንዲፈጸም ፖለቲካዊ ሸፍጥ ተሰርቶበታል የሚል እምነት አለ።
መንግስት ከዚህ ምን ይጠቀማል? እንደው እኔ አሁን እርስዎ በፖለቲካ ፓርቲ ተወዳዳሪ ኖት፣ የህዝባዊ ድምፅ አግኝታችሁ መንግስት ብትሆኑ አሁን ብልጽግና ባለበት ወንበር ላይ ብትቀመጡ የዚህን አይነት ነገር ትሰራላችሁ ብዬ አላስብም።
እንግዲህ እኔ የኔ እምነት ነው የኔ እምነት የኔ እምነት
አዎ ብዙ ጊዜ ጥቅሙ ምንድን ነው?
እንግዲህ እኛ ምንድነው ፖለቲካዊ ጥቅሙ እነሱ ነው የሚያውቁት። ግን ፖለቲካዊ ሴራ ግን ተሰርቶበታል ብዬ አስባለሁ። አንዱ የጥላቻ የወለደው መንፈስ ይሆናል። አስተዳደጉ ራሱ እዛ አካባቢ ያለ የፖለቲካ ሊቅ በጥላቻ መንፈስ ውስጥ ያደገ ነው እና ያንን ማህበረሰብ የሚመለከቱበት መነጽር የተለየ ነው። ጨቋኝና ተጨቋኝ የሚል narration ኖች አሉ በጣም ለዘመናት። ስለዚህ ይሄ ጨቋኝ አካል መሰበር አለበት፣ አንገት መድፋት አለበት የሚል አጋጣሚውን የመጠቀም ጉዳይ አለ። ስለዚህ ምናልባት በመንግስት ውስጥ ሁለት ሩጫ የሚጫወቱ አሉ። የመንግስት መዋቅር እኮ ራሱ የጸዳ አይደለም እኮ፣ የመልአክ ስብስብ አይደለም። በአንድ በኩል ከጸረ ኢትዮጵያ ኃይሎች ጋር የቆመ ኃይል አለ። ኢትዮጵያ የሚለው አስተሳሰብ በራሱ ሸክም ነው ብሎ የሚያምን ግን በብልጽግና ውስጥ የተሰባሰበ ሸኔነት አለ። ስለዚህ ትግሉ እኮ እሱ ጋርም ከሚታየው አፍራሹ አካል ጋር ሳይሆን ተደብቆ ካለው አፍራሽ ጋርም ነው ትግሉ። ስለዚህ ይሄኛው አካል ይሄንን በጠላትነት የሚፈርጀውን አካል መጉዳት ይፈልጋል፣ አንገቱን ማሰበር ይፈልጋል። የዛ ሰለባ ሆኗል ብዬ አምናለሁ።